ተዋሕዶ ሃይማኖትና ኦርቶዶክስ የጌጀረችማ ጻድቃን ሰማዕታት ይታንጡላ አደራነ ረቢ አምስማት።
የምስጋና ወቅት ነው። የጾም የጸሎት ወቅት ነውና እንድንዘምር ሌሊት አባቶች ከማታ 2 ሰዓት ጀምሮ አሁን ከበሮ ብቻ አይመታም። ዓለማዊ ደስታ አይቻልም። ሰርግ፣ ክርስትና አይቻልም። በጾም በጸሎት በምስጋና ከምስጋናዎቹ አንዱ ምስጋና እልልታ ነው። ጭብጨባ እልልታ ነው። በቤተ ክርስቲያን ደስታዎች፣ መንፈሳዊ ደስታዎች ይቻላሉ። አንድ ሰው ስለቱ ሲሰማለት እልል ብሎ እግዚአብሔርን ያመሰግናል። ስለዚህ ይህንን በደንብ ለይተን ልናውቅ ያስፈልጋል። አሁን ቀጥታ ወደ ዕለቱ ወንጌል እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። እስቲ እጃችን በድጋሚ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምን አደራችሁ? እንደምን ቆያችሁ? ለእኔ ለተወሰነ ደቂቃ ትሰጡኛላችሁ። የዕለቱን ወንጌል ክቡር አባታችንን ቅድም በቁርባን ላይ አስተምረዋል። እኔም ትንሽ መነሻ አድርጌ ስለ ታላቁ ጻድቅ ስለ አቡነ ገብረ መንፈስ ቅዱስ ትንሽ መናገር እፈልጋለሁ። ወሶበ ትጸውሙ ኢትኩኑ ከመ መደልዋን፣ በምትጾሙ ጊዜ እንደ ግብዞች አትሁኑ። እንደምን አትሁኑ? ምን በምትሉ ጊዜ? በምትጾሙ ጊዜ፣ በምትጾሙ ጊዜ እንደ ግብዞች አትሁኑ። የማቴዎስ ወንጌል ምዕራፍ 6 ቁጥር 16 እስከ 25 የተነበበው የዛሬው ወንጌል እንዴት መጾም እንዳለብን፣ ስንጾም ምን መምሰል እንዳለብን ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው የአንቀጸ ብፁዓን ትምህርቱ ነው። እንግዲህ ዛሬ እንደ ቤተ ክርስቲያናችን ሁለተኛ ሳምንት በመባል ይጠራል፣ ይታወቃል። ይሄውም ስያሜ ቅድስት ተብሎ ይጠራል። ቅድም አባታችን እንደተናገሩት ቅዱስ ያሬድ ኖ የጾመ ድጓ መክፈያ አድርጎ የሚጠራበት ስም ነው። ከቅድስት ከሰኞ ጀምሮ ጾመ ኢየሱስ፣ ጌታችን ኢየሱስ ክርስቶስ ከቆመ ሳይቀመጥ ከዘረጋ ሳያጥፍ በትሕርምት 40 ቀንና 40 ሌሊት የጾመበት የጾም መጀመሪያው ቅድስት በመባል ይጠራል። ለእግዚአብሔር መቀደስ ይገባ ዘንድ ቅዱስ የሆነው እግዚአብሔር ቅድስት የሆነችውን ጾም የጀመረበት፣ ገዳመ ቆሮንቶስ ገብቶ አጋንንትን ያሳፈረበት። ስለዚህ ይህ ሳምንት ቅድስት በመባል ቅዱስ ለወንድ ነው፣ ቅድስት ለሴት ለአንቀጽ መጠሪያ ነው፣ ቅዱሳን ለብዙ ነው። ስለዚህ ቅዱስ ተብሎ የሚመሰገን እግዚአብሔር ነው። የባህሪ የሆነውን ቅድስና ለወዳጆቹ ቅዱሳን እንዲሆኑ ይሰጣል። የሚቀድስ እግዚአብሔር ነው። በቅድስና የከበረ እንዳንተ ያለ ማን ነው ይላል ዘጸአት 15 ቁጥር 11 ላይ። ዮሐንስ ወንጌላዊውም ስለ እሱ ሲናገር ራእይ 15 ቁጥር 4 ላይ አንተ ብቻ ቅዱስ ነህ ይላል። አንተ ብቻ ምንድን ነህ? ቅዱስ ነህ። ነገር ግን አንተ ብቻ ቅዱስ ነህ ቢልም ቅዱሳን እንድንሆን እርሱ ቅዱስ ሆኖ እኛን ቅዱሳን እንድንሆን ያዝናል። እኔ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። ምን ሆኑ? ዘሌዋውያን 19 ቁጥር 2 ላይ ይህንን መነሻ አድርጎ ቅዱስ ጴጥሮስም በዘመኑ ላሉት ክርስቲያኖች አስተምሮበታል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ኩኑ ቅዱሳነ እስመ ቅዱስ አነ፣ እኔ ቅዱስ ነኝና ቅዱሳን ሁኑ። ስለዚህ ሐዋርያው ቅዱስ ጳውሎስም እግዚአብሔር የሆናችሁ ምዕመናን የጠራችሁ ቅዱስ ነውና በኑሯችሁ ቅዱሳን ሁኑ። በምናችሁ? በምናችሁ? በኑሯችሁ ቅዱሳን ሁኑ። ሰው በኑሮው ቅዱስ መሆን ይችላል። ቅዱሳንን መምሰል ይችላል። ቅዱስ መሆን ይችላል። ስለዚህ በኑሯችሁ ቅዱሳን ሁኑ። የጠራችሁ እርሱ ቅዱስ ነውና፣ የመረጣችሁ ያከበራችሁ ቅዱስ ነውና። ስለዚህ ስለ ቅድስት ስንነሳ የቅድስት ምንጮች ሰባት ነገሮችን እንዘረዝራለን። የመጀመሪያው ራሱ ቅዱስ እግዚአብሔር የቅድስና ምንጭ የቅድስና ባለቤት ነው። ሁለተኛ ከፍጡራን በላይ ከፈጣሪ በታች የሆነችው ቅድስት ድንግል ማርያም የ9 ወር ቤቱ ናት። ወቅዱስ ስሙ ልጇን ቅዱስ ብላ አመስግነዋለች። በምስጋናዋ ላይ በሉቃስ ወንጌል ምዕራፍ 1 ላይ እንደምናገኘው ስሙም ቅዱስ ነው ብላ ልጇን አመስግናለች። ነገር ግን ቅድስት ድንግል ማርያም የቅድስና የጌታችን የኢየሱስ ክርስቶስ ማደሪያ ሆናለች። ሁለተኛ ቅድስት ቤተ ክርስቲያን የሁላችን መሰብሰቢያ የሆነችው ሥጋ ወልደ እግዚአብሔር የሚሰበሰብ የሚፈተትባት ደሙ የሚቀዳባት ቤተ ክርስቲያን ቅድስት ትባላለች። ሶስተኛዋ ዕረፍተ ሥጋ ዕረፍተ ነፍስ የምናገኝባት ኋላም ገነት ገብተን የማንወጣባት ዕለተ ሰንበት ቅድስት ትባላለች። አራተኛ የጌታችን የኢየሱስ ክርስቶስ ይቺ የጀመረባት ጾም ቅድስት ተብላ እነሆ እኛን ሊቀድሰን ቅድስት ጾምን ቅድስት ጸሎትን የጀመረባት ዕለት ቅድስት ተብላለች። አምስተኛ ንዋየ ቅድሳት መገልገያዎች ሁሉ በስሙ የተቀደሱ ስለሆኑ ቅዱሳት ይባላሉ። የእግዚአብሔር ቃል አጽናኝ የሆነው ቃል ቅዱስ የሆነው የእግዚአብሔር ቃል ቅዱስ ይባላል። ስለዚህ በኑሯችሁ ቅዱሳን ሁኑ ሲል በዚህ ሳምንት ስለ ቅድስና የምንማርበት ቅድም ወንጌሉ እንደነገረን ከዓለም ጾምና ጸሎት የተለየ የእኛ ጾም እንደ ዓለም ሰዎች ግብዝነት ያለበት ሳይሆን እኛ ለታይታ ሳይሆን እኛ ለተርእዮ ሳይሆን በስውር የሚያየን አባት አለን ብለን ነው የምንጾመው። ስለዚህ ስትጾሙ እንደ ግብዞች አትጠውልጉ ይላል። ቅብኡ ርእሰክሙ፣ ራሳችሁን ተቀቡ። ምን በሉ? ለጊዜው ጾመኛነታችሁ አይታወቅ፣ ንጽሕናችሁን ጠብቁ፣ ታጠቡ ፊታችሁን፣ ራሳችሁን ተቀቡ ይላል። የእኛ ጾም ለውዳሴ ከንቱ አይደለም፣ ለተርእዮ አይደለም። ስለዚህ የመጀመሪያው ስትጾሙ እንደ አሕዛብ አትጠውልጉ። እነሱ ሰውነታቸውን አጠውልገው ያሳያሉ። የመጀመሪያው። ሁለተኛው ግንባራቸውን ያጠቁራሉ። ሰግደው ሳይሆን በራሳቸው ምልክት እንዲወጣ ያደርጋሉ። ግንባራቸው ላይ የጥቁር ምልክት ያሳያሉ። ስለዚህ የተርእዮ ነው። ግንባራቸውን ያጠቁራሉ፣ ሰውነታቸውን ለውጠው አድክመው ያሳያሉ። ጾም እንደጎዳቸው አድርገው። ይሄ የግብዝነት መገለጫቸው ነው። ስለዚህ ዋጋቸውን ተቀብለዋልና በውዳሴ ከንቱ ቀርቶባቸዋልና እንደነሱ አትሆኑ። የእኛ ጾም የሚያየን እግዚአብሔር ብቻ ነው። መጾማችንን የሚመሰክርልን፣ መጸለያችንን የሚመሰክርልን፣ ሌሊትም ቀንም በቤቱ መገኘታችን የሚመሰክርልን ሰማያዊ አባታችን ነው። ወአንትሙሰ ሶበ ትጸውሙ ቅብኡ ርእሰክሙ፣ ፊታችሁን ተቀቡ፣ ፊታችሁን ታጠቡ፣ ራሳችሁን ተቀቡ። የመጀመሪያው ንጽሕና ሲሆን ሁለተኛው ቅባት የተባለ ፍቅር ነው። ቅብ ወደ ውስጥ ጠልቆ እንደሚገባ ፍቅራችሁን ከውስጥ ከልብ ይሁን፣ የተርእዮ አይሁን። በአፎሙ ይድህሩ ወበልቦሙ ይረግሙ። በአፍ እያባበሉ ዞር ሲሉ ማሽሟጠጥ እንደ ጩቤ መውጋት አያስፈልግም። እውነተኛ ፍቅር፣ ወደ ውስጥ የገባ ፍቅር፣ ከልብ የሆነ ፍቅር ይሆን ዘንድ ቅብ የተባለ ፍቅር ነው። ወሕጽቡ ገጸክሙ፣ ፊታችሁን ታጠቡ ማለት ንጽሕናን ቅድስናን ያዙ ማለት ነው። አንድም ቅብ የተባለ ትህትና ነው። በጾማችን ውስጥ ትህትና ያስፈልጋል፣ ፍቅር ያስፈልጋል፣ የዋህነት ያስፈልጋል፣ ደግነት፣ ቸርነት ያስፈልጋል። ሁለተኛው ታጠቡ ሲል በአንብዐ ንስሐ፣ ንስሐ ገብታችሁ ጹሙ ጸልዩ ሲል ነው። ሌላው ኢትዝግቡ ለክሙ መዝገበ ዘበምድር፣ ምድራዊ ነገርን አታከማቹ። ነገ ምን እንበላለን ምን እንጠጣለን ብላችሁ ለዕለት ካገኛችሁ ከዛ በተረፈ ግን አታከማቹ ይላል የዛሬው ወንጌል። ነዳያንን ማብላትን ማጠጣትን ማልበስን ትታችሁ ለነገ ይሆነኛል ብላችሁ ማከማቸት ነገ እግዚአብሔር የለም ብሎ እንደ መካድ ያክል ነው፣ እንደ መጠራጠር ያክል ነው። ዛሬ የመገበኝ እግዚአብሔር ነገ የለም እስከ ማለት ድረስ ነው። ስለዚህ እነዚህ ሰዎች ኢትዝግቡ መዝገበ ዘበምድር ኀበ ይበሊ ወኢይማስን፣ ለዕለት የሚሆነውን ካገኛችሁ ለነገ ብላችሁ ከመጠን በላይ አትሰብስቡ። እንዲህ አይነት ሰዎች ዓለማችን ላይ እናያለን። እነሆ ነዳያን ከሚበሉት ለሌላው ከማካፍለው ውድ በሆነ ሰዓት እሸጠዋለሁ በማለት ሀብት ገንዘብን፣ እህልን በማከማቸት፣ ዘይትን በማከማቸት፣ ስኳርን በማከማቸት እኒህን ይመለከታል ይህ ቃል። ለራሳቸው ብቻ የሚያከማቹ ለራሳቸው ብቻ መበልጸግን የሚፈልጉ እነዚህ ጣዖት አምላኪዎች ናቸው። ስለዚህ ለክፉ ቀን ይሆነናል፣ ነገ እንበለጽግበታለን፣ ነገ እንከብርበታለን፣ ውድ ሲሆን እንሸጣለን ብሎ ማከማቸት እግዚአብሔርን መካድ ነው። ዛሬ ዓለማቸው ላይ የምናያቸው ሰዎች አሉ። እነሱ ብቻ ለመኖር ሁሉም የተሰጣቸውን ኃላፊነት ወደኋላ በማድረግ ዘይቱን፣ ስኳሩን፣ እህሉን በመደበቅ ወንድማቸው ሲራብ፣ ሲጠማ፣ ሲቸገር የጊዜው ሁኔታ ምክንያት በማድረግ ብዙ ሰዎች ስለ ነፍሳቸው ሳይሆን ስለ ስጋቸው ሲኖሩ እናያለን። ይህንን እንዳናደርግ የእግዚአብሔር ቃል ይነግረናል። ስለዚህ ኢይክል አሐዱ ገብር ተቀንዮ ለክልኤ አጋእዝት፣ አንድ ባሪያ ለሁለት ጌታ መገዛት አይቻለውም፣ አንዱን ይከተላል ነው። ለእግዚአብሔርና ለገንዘብ መገዛት፣ እግዚአብሔርን ያመነ ነገ እግዚአብሔር ያውቅልኛል ማለት አለበት። እያኖረን ያለ ማን ነው? ማን ነው እየመገበን ያለው? እንደ ጊዜውና እንደ ኑሮ ሁኔታ በሆንማ ሁላችንም በእውነት የእናቶች እጅ ተንቀጥቅጦ አዝነው አንገታቸው ደፍተው በዋሉ ባደሩ ነበረ። ምክንያቱም ትላንትና ሰፊ እጃቸው የእናቶች ዛሬ የኑሮ ሁኔታ ከብዷቸው፣ ነገር ግን እግዚአብሔር አላሳፈረንም። ጓዳችን በበረከት ሞልቶታል። አመስግኑት እግዚአብሔርን። የጊዜው ሁኔታ ቢያስፈራም እግዚአብሔርን ያዘ እግዚአብሔርን የታመነ በጥቂት ይኖራል። በእግዚአብሔር ቸርነት ትላንትም አልፈናል፣ ዛሬም አልፈናል። እግዚአብሔር ነገም በበረከቱ ያኖረናል። ጥቂቱን እየባረከልን እንኖራለን። በቅዱሳኑ የተሰጠ ቃል ኪዳን አይጎልም። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እኛ ለአንዴ የምንበላው ካለን ልንጨነቅ አይገባንም። ቅዱሳን መላ ዘመናቸውን አልበሉም። በዛሬው ቀን ትልቅ ቃል ኪዳን የተሰጣቸው ግብፃዊው አባታችን አቡነ ገብረ መንፈስ ቅዱስ በ3 ዓመታቸው ከእናታቸው እቅፍ ወደ ገዳም የእግዚአብሔር መልአክ ቅዱስ ገብርኤል ወሰዳቸው ይላል። ለአባ ዘመደ ብርሃን ለሚባሉ ታላቅ ባህታዊ አባት አስረከባቸው። አባ ዘመደ ምን አበላዋለሁ፣ ምን አጠጣዋለሁ ብለው ሲጨነቁ ምግቡን እግዚአብሔር ያውቃል አለ እግዚአብሔር መልአክ። አያችሁ፣ የእኛንም መኖሪያ እግዚአብሔር ያውቃል። ስለ ነገ አናውቅም። ትላንት ሰዎች እንኖርበታለን ያሉት ቤትም ሳይገቡበት ሞተዋል። እንነዳዋለን ያሉትን መኪና ሳይነዱት ሞተዋል። እንቀመጥበታለን ያሉትን ወንበር ሳይቀመጡበት ወደ መሬት ወደ አፈር ገብተዋል። ስለዚህ ለእግዚአብሔርማ የሚሳነው ነገር የለም ብሎ ብሉይና ሐዲስን እያስተማራቸው በጸጋ መንፈስ ቅዱስ የገዳማትን ፍሬ እየበሉ 300 ዓመት በግብፅ ኖሩ። ከ300 ዓመት በኋላ የእግዚአብሔር ድምፅ ወደ አቡነ ገብረ መንፈስ ቅዱስ እንዲህ ሲል መጣ ይላል። ወደ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወይእዜኒ ሁር ምድረ ኢትዮጵያ በህየኒ ሀለወከ ነፍሳተ ዘታወጽኦሙ እምደይን። ከሰማይ የመጣው ድምፅ እንዲህ የሚል ነው። ወዳጄ ገብረ መንፈስ ቅዱስ ሆይ ሂድ፣ በምስራቅ ወደ ኢትዮጵያ ወደምትባል አገር ሂድ። ወሀለወከ ህየ ነፍሳተ ዘታወጽኦሙ እምደይን፣ ብዙ ነፍሳትን ከጭንቅ ከመከራ ከሲኦል ታወጣለህ አላቸው። በዚህም ሰዓት ኢትዮጵያን አላውቃትም አሉ። ማንስ መንገዱን ይመራኛል አሉ። አብረውኝ ያሉት 60 አናብስት፣ 60 አንበሶች፣ 60 ነብሮች በቀኝ በግራ አሉ፣ ቤተሰቦቼ ሆነዋል፣ አብረውኝ ናቸው። እነርሱንስ እንዴት አደርጋለሁ ሲል እግዚአብሔር ሲያዝ ሁሉ ይታዘዛልና ነፋስ መጣ፣ ከነ አንበሶቻቸው ከነ ነብሮቻቸው በደቂቃ ከመቅጽበት ወደ ኢትዮጵያ መጡ። ክብር ለእግዚአብሔር ይሁን። አመስግኗቸው። ወሖረ ምድረ ኢትዮጵያ እንዘ ይተልዉ አናብስት 60 ወአናብርት 60 በቅድሜሁ ወበድኅሬሁ፣ 60 አናብስት በቀኝና በግራው ሆነው ወሖረ ምድረ ኢትዮጵያ እንዘ ይተልውዎ እየተከተሉት ወደ ኢትዮጵያ መጣ ይላል። ከኢትዮጵያ ከደረሱ በኋላ ዝቋላ ተራራ ላይ የሚያስቀምጣቸው ቅዱስ ገብርኤል ወነጸረ ምስራቀ ወምዕራበ ሰሜነ ወደቡበ፣ ሰሜኑን ደቡቡን አየና ጻድቁ አባታችን ለመጀመሪያ ጊዜ በጣም የተናገሩት ቃል በእውነት ለእኛ ለኢትዮጵያውያን አሁን ላለው ትውልድ ያሳፍራል።
የኔና የእናንተ ጸሎት ዲቪ ለመጣልኝ 44ቱን ታቦት ተስለን ወደ አሜሪካ ወደ ውጭ ሊሄድን ነው። ወደ ኢትዮጵያ ምድር ከረገጡ በኋላ ጻድቁ አባታችን ወተፈሥሐ ወተሐሥየ ወይቤ አኩተከ እግዚእየ ወአምላኪየ ዘአውጻእከኒ እምሀገረ ዕልዋን ወሃይማኖቶሙ ጽዩዕ። መሬቷን በርከክ ብለው ሳሙና እንዲህ አሉ። ቀጥታ ገድሉ ላይ ያለውን ልንገራችሁ። ፈጽሞም ደስ አላቸው። መልካም የሆነችውን ቅድስት ሀገር ኢትዮጵያን እነሆ ከዳተኛ ከሆኑ፣ አዋቂ ነን ከሚሉ፣ ጠቢባን ነን ከሚሉ፣ ፈላስፋ ነን ከሚሉ ከዓለም ሰዎች ለይተህ አንተን ወደምታውቅ አገር ወደዚች ቅድስት ምድር ስላመጣኸኝ አምላኬ አመሰግንሃለሁ ብሎ አመሰግኑ። ክብር ለእግዚአብሔር ይሁን። አያችሁ፣ ከዚህ ሀገር ከጠቢባን ነን ከሚሉ፣ በራሳቸው ፍልስፍና በራሳቸው እውቀት አየር አየር አስወጣን ከሚሉ ሰዎች ይልቅ አንተን ወደምታውቅ ልዩ አድርገህ ወደ ፈጠርካት ሃይማኖት ወዳላት፣ አያችሁ፣ ሃይማኖቷ እንደ ፀሐይ ወደሚያበራ ወደ ቅድስት ሀገር ኢትዮጵያ ስላመጣኸኝ እርሷንም እንድመላለስባት ስለሰጠኸኝ አምላኬ ሆይ አመሰግንሃለሁ አሉ ጻድቁ። አይደሰቱም በእውነት? አሁን የእኛ ወጣት ደግሞ በበረሃ አቋርጦ ውጭ ሀገር ሄጄ ልሙት፣ ባህር ገብቼ ልሙት፣ አሳ ነበሪ የዋጠኝ ብሏል። ይህችን ቅድስት ሀገር ቅዱሳን እንዲህ ነው መሬቷን ያመሰገኗት። እኛ ደግሞ ይህችን ቅድስት ሀገር ረግጠን አሕዛብ ሀገር ለመሄድ 44ቱን ታቦት እንሳላለን። ስለዚህም ምን አሉ? ለእኔ በተራሮቿ እንደ ወፍ እየበረርኩ ይህችን ሀገር ሰጠኸኝ። እምነቷ እንደ ፀሐይ እንደ ጨረቃ ይልቅ ያበራል፣ የምግባሯን ፍሬ ከከዋክብት ይመስላል። ይህንን ብሎ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ጸለዩ። ወደ ምስራቅ ወደ ምዕራብ በአራቱ ማዕዘን ተመለከቱ። በዚህም ሰዓት ወርእዩ ኃጢአቶሙ ሕዝበ ኢትዮጵያ ይላል። ነገር ግን ሲመለከቱ የኢትዮጵያን ኃጢአት ወለል ብሎ ታያቸው ይላል። ወርእዩ ኃጢአቶሙ ለሰብአ ኢትዮጵያ ወተወረ ውስተ ባሕር፣ ወደ ባህር ውስጥ ተወረወሩ። አባታችን ገብረ መንፈስ ቅዱስ ባህር ውስጥ ገቡና ይቺ ቅድስት የሆነች ሀገር በውስጧ ደግሞ እንክርዳድ አለ አሉ። ምን አሉ? እንደ ትጉህ ገበሬ አዝመራውን እንደሚንከባከብ በጸሎቱ እሾሁን አሜኬላውን ነቀለላት። አሜኬላ የተባለ የሰይጣን እሾህ ነው። አባታችን አቡነ ገብረ መንፈስ ቅዱስ እነሆ በውስጧ ያለውን አሜኬላ ይነቀል ብለው በዛ በዝቋላ ባህር ውስጥ ኢትዮጵያን ማርልኝ ብለው 40 ቀን ተዘቅዝቀው ጸለዩ። ቅዱስ ገብርኤል መጣና ወዳጄ ገብረ መንፈስ ቅዱስ ውጣ፣ ምሬልሃለሁ ኢትዮጵያን እዚህ እዚህ እነዚህ እነዚህ ሲላቸው የለም አሉ። ወመሐሮሙ እግዚኦ ለሕዝበ ኢትዮጵያ እሙንቱ እለ አምኑ ብከ እምቅድመ ይርአዩ ልደተከ፣ በዓይናቸው ልደትህን መጠመቅህን ሳያዩ ያመኑ ናቸውና እኒህን ኢትዮጵያውያንን ማርልኝ ብለው መላዋን ዳር እስከ ዳር በብሔር በወንዝ ሳይከፈል መላ ኢትዮጵያን ማርልኝ አሉ። በዚህም ሰዓት እንደገና 100 ዓመት ተዘቅዝቀው ጸለዩ። አባታችን አቡነ ገብረ መንፈስ ቅዱስ ከ100 ዓመት ጸሎት በኋላ በቃ ስለ አንተ ጸሎት ስል ስለ አንተ ድካም ስል መላ ኢትዮጵያን ምሬልሃለሁ፣ ደስ ይበላችሁ። ከዚህ በኋላ ምን አሉ አባታችን ሲጸልዩ? እስመ አንተ መጻእከ ከመ እለ ይሬእዩ ይርአዩ ለኢትዮጵያ ሕዝብከ ረዐዮሙ እስከ ለዓለም። ዓይንህን ሁል ጊዜ ወደ ኢትዮጵያ አድርግ፣ እስከ ዘላለም ድረስ ኢትዮጵያን ጠብቃት፣ ያንተ ቸርነት አይለያት፣ የኢትዮጵያን ሕዝብ እስከ ዘላለም ድረስ ጠብቃቸው ብለው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ታላቅ ቃል ኪዳን በዛሬው ቀን ተቀበሉ። ክብር ለጻድቁ ይሁን። 562 ዓመት በመላው የጸለዩበት ዘመን ሲሆን 262 ዓመቱን በኢትዮጵያ ነው የጸለዩት።
130 ዓመቱን ለሕዝብ ሲሉ ነው የጸለዩት። ኢትዮጵያን ማርልኝ፣ ኃጢአተኞቹን ማርልኝ ብለው ሲጸልዩ መላ ኢትዮጵያን ምሬልሃለሁ፣ ስምህን የጠራውን ዝክርን ያዘከረውን በዓልን ያከበረውን አምላከ ገብረ መንፈስ ቅዱስ ብሎ የተማጸነ ሁሉ በረከትን ረድኤትን ያገኝ፣ ቃል ኪዳን እስከ 15 ትውልድ ሰጥቼሃለሁ ብሎ ይህንን ቃል ኪዳን ከሰጣቸው በኋላ በጣም ደስ የሚለው ይህንንማ ለሌሎቹም ልብስ ለብሰው ለመነኑት ፍሬ እየበሉ ለኖሩት ሰጥተሃል። እኔ እኮ ልብስ ሳልለብስ 562 ዓመት ኖሬያለሁ አሉ። ምግብ ሳልበላ ውሃ ሳልጠጣ 562 ዓመት በአንተ ቸርነት ቢሆንም እንኳን ልብስ አልለበስኩም፣ ምግብ ያለባዊ ምግብ አልበላሁም፣ ዓለም የሚበላውን ሰው የሚበላውን ምግብ አልበላሁም። ስለዚህ ለእኔ ይህንን አይደለም የምትሰጠኝ አሉ። ዘንተሳ ሥርዓተ ትህቦሙ ለኩሎሙ ቅዱሳን፣ ይህንን ቃል ኪዳን ለሌሎቹም ቅዱሳን ትሰጣቸዋለህ አሉ። አያችሁ፣ ታዲያ ምንድን ነው የፈለጉት አባታችን? አንሰ እስእለከ ኦ በለኒ፣ እኔ ግን አንድ ነገር እለምንሃለሁ እሺ በለኝ አለ። የጻድቅ ሰው ጸሎት ግዳጅ ትፈጽማለች ይላል ያዕቆብ ምዕራፍ 5 ቁጥር 16 ላይ። ቅዱሳን ከቅድስናቸው የተነሳ ፈጣሪን ያስገድዱታል። አያችሁ፣ እኔ ግን የምለምን ይሄንን አይደለም አሉ። ስሜን የጠራውን ዝክሬን የዘከረውን ለማንኛውም ጻድቅ እንደሰጠው ሰጥተኛል፣ ከዚህ የተለየ እፈልጋለሁ፣ እሺ በለኝ አሉ። ምን አሉ? ኦ በለኒ፣ እሺ በለኝ። ለእመ ገብረ ኃጢአተ ብእሲ ዘተአመነ ኪያየ መሐሪተ ዘእንበለ ንስሐ። በጣም የሚደንቅ እኮ ነው። መታሰቢያን የሚያደርግ በአማላጅነቴ የሚያምን ሰው ኃጢአት ሰርቶ ንስሐ ሳይገባ ድንገት ቢሞት ማርልኝ። አይደል? ምን ሳይል ቢሞት፣ ንስሐ ሳይገባ ቢሞት፣ ስሜን እየጠራ ቀዝቃዛ ውሃ እየሰጠ አምላከ ገብረ መንፈስ ቅዱስ እያለ የሚማጸን ክርስቲያን ፍጹም የንስሐ ጊዜ አጥቶ ዛሬ ነገ እገባለሁ እያለ ዛሬ ነገ ቆርባለሁ እያለ ድንገት ንስሐ ሳይገባ ስሜን እየጠራ ኖሮ ዝክሬን እየዘከረ ኖሮ ገብረ መንፈስ ቅዱስ እያለ ወር በገባ እየዘከረ ኖሮ ነገር ግን ንስሐ ሳይገባ ቢሞት እሱን ማርልኝ አሉ። አያችሁ ቅዱሳን ሲያስገድዱ፣ ይሄ እኮ ግዳጅ ነው። አያችሁ የጻድቅ ሰው ጸሎት ግዳጅ ትፈጽማለች አለው። ለዚህ ነው ትክል ወታሰልፍ። በዚህም ሰዓት ጌታችን ወይቤሎ መድህን ይላል የእኛ ጌታ ቸሩ ጌታ ወይቤሎ መድህን ለአቡነ አኮ ውሉደ ክርስቲያን አረመኒ አረሚኒ ጥቀ ዘይገብር ተስካረከ እመይጥ መንገለ አሚን እምህር ለከ። ወዳጄ ገብረ መንፈስ ቅዱስ አንተ ከእናትህ እቅፍ በ3 ዓመትህ ተለይተህ የእናት ጣዕም አታውቅ፣ የዘመድ ጣዕም አታውቅ፣ የዓለምን ልብስ አልለበስ፣ እላይ ላይ የበቀለው ፀጉር እንደ ልብስ ሆኖልህ ሳትበላ ከአንበሶች ከአናብርት ጋር ኖረሃል። ስለዚህ የለመንከኝን ሁሉ አደርግልሃለሁ። ስለዚህ አላቸው እንኳን ክርስቲያን ሆኖ አምኖ ተጠምቆ ስምህን የጠራውን ይቅርና አረመኔ እንኳን ቢሆን ስምህን ከጠራልህ አላቸው። አያችሁ የኛ ጌታ አረመኔ እንኳን ቢሆን ስምህን ከጠራልህ እነሆ አረመኔ ቢሆን ወደ ሃይማኖት መልሼ እንዲጠመቅ አድርጌ በአንተ ቃል ኪዳን እነሆ መጋቢት 5 ቀን መታሰቢያን ያደረጉት ሁሉ በዚህ ቀን ነፍስን ከስጋ የተለየችበት ቀን ነውና ስለዚህ አረመኔ እንኳን ቢሆን ስምህን ከጠራ እምርልሃለሁ አላቸው። ክብር ለጻድቁ ይሁን አባታችን። ይህንን ቃል ኪዳን ከተቀበሉ በኋላ አረመኔ እንኳን የሚድንበትም ቃል ኪዳን ከተቀበሉ በኋላ ለዚህ እኮ ነው አንዱ ሙስሊም በጎቹን ለመመለስ እሳቸው ቅጥረ ቤተ ክርስቲያን በጎቹ ገብተውበት ሲወረውር ድንጋዋ ገባች። የወረወራት ድንጋይ ያቺ ድንጋይ ግንባታ ላይ ዋለች። ጻድቁ ታዲያ ይችን ነፍስ ማርልኝ አሉ። እንዴ ሙስሊም እኮ ነው አሉ። አይ ለቤተ ክርስቲያን የአንድ ድንጋይ ያቀብሏል። ስለዚህ መከራከር አይቻልም። ምክንያቱም ቃል ያ መከራከሪያ አንቀጻቸው ነው። ስለ አንተ ስል ምሬልሃለሁ ያላቸው። ክብር ለጻድቁ ይሁን። እንግዲህ የቅዱሳኑ ቃል ኪዳን ብዙ ነው። መጨረሻ ላይ በዛሬው ቀን ታዲያ ሁሉም ሰጥተኸኛል አሉ። እልፍ አእላፍ መላእክት መጡ።
ድንግል ማርያም መጣች። ወይቤሎ ብፁዕ ገብረ መንፈስ ቅዱስ ለእግዚኡ አምጽእ ሊተ ርእያ ለእግዝእትነ ወላዲተ አምላክ። ዛሬ ከዚህ ከድካሙ ዓለም 562 ዓመት ልብስ ካለበሱበት ዓለም እኔና እናንተ ጠዋት በልተን ለ6 ሰዓት የምንጠብቀው፣ ለማታ እራት የምንጠብቀው ሳይበሉ የኖሩ ጻድቅ ዛሬ ከዚህ ዓለም የሚሄዱበት ቀን ሲደርስ እልፍ አእላፍ መላእክት ተራሮቹ ተናወጡ፣ ዛፎቹ ተናወጡ፣ መባረክቱ ተንጎዳጎደ፣ እልፍ አእላፍ መጡ። ጻድቁ ምን አሉ? ለመጀመሪያ ጊዜ ድንግል ማርያምን ባይኔ ልያት አሉ። እናቴን ድንግል ማርያምን አሳየኝ። ከመ እርአያ ሊተ ለእግዝእትነ ቅድስት ድንግል ማርያም አምጽእ ሊተ፣ ድንግል ማርያምን አምጣልኝ ባይኔ ልያት ብለው ጠየቁ። ይህም ግዳጅ ነው። አያችሁ፣ በግልጽ ልያት እመቤቴን። በዚህም ሰዓት ወአምጽአ ሎቱ ፍጡነ ማርያም እሞ ወአቀማ ቅድሜሁ፣ ወዲያው ከመቅጽበት እልፍ አእላፍ ታጅባ ድንግል ማርያም በዛሬው ቀን አቡነ ገብረ መንፈስ ቅዱስ ፊት ከች አለች። ብርሃን ለብሳ ወደ ሁላችን ትምጣ ድንግል ማርያም። ወአኀዘ እግዚእነ በክልኤ አጥባቲሃ፣ ሁለት ጡቶቿን ያዘ ጌታ የእናቱን። አቡነ ገብረ መንፈስ ቅዱስ ፊት ድንግል ማርያም መጥታለች። ወአኀዘ አጥባቲሃ እሙ ወይቤሎ መሐልኩ በአጥባተ እምየ ዘጠበውኩ ከመ ይሔሱ ዘወሀብኩከ አስራተ፣ በጠባሁት በእናቴ ጡት ይኸው እምልልሃለሁ። ስምህን የጠራውን፣ ዝክርን ያዘከረውን፣ በዓልህን ያከበረውን፣ አምላከ ገብረ መንፈስ ቅዱስ ብሎ የጠራውን ወደ አንተ ገነት መንግሥተ ሰማያት ይገባልህ ዘንድ በእናቴ ጡት ማልኩልህ አላቸው። በዛሬው ቀን ክብር ለቸሩ መድኃኔዓለም። በዚህም ሰዓት ነው ድንግል ማርያም ወትቤሎ እግዝእትነ ማርያም ለፍቁር ወልዳ ስብሐት ይደሉ ለመንግሥትከ፣ ልጄ ለአንተም ክብር ይገባሃል፣ ለወዳጆችህ ዋጋቸውን የምትሰጥ፣ የድካማቸውን የምትሰጥ፣ የተጋድሏቸውን ዋጋ የምትሰጥ ክብር ለአንተ ይገባሃል። ለወዳጄ ለገብረ መንፈስ ቅዱስ ይህንን ቃል ኪዳን የሰጠ ልጄ ሆይ አመሰግናለሁ አለች። በዛሬው ቀን ጻድቁ አባታችን ይህንን የመሰለውን ቃል ኪዳን ከተቀበሉ በኋላ ከቅዱስ ሚካኤል ሶስት አክሊል፣ ከቅዱስ ገብርኤል ሶስት አክሊል፣ ከኪሩቤል ከሱራፌል ሶስት ሶስት አክሊል፣ 12 አክሊል ተቀዳጅተው ብርሃን ለብሰው ብርሃን ተጎናጽፈው ይህንን ዓለም ወደማያልፈው ዓለም የሄዱበት ዕለት ነው። የጻድቁ በረከት ከሁላችን ጋር ይሁን። የሰማነውን በልቦናችን ያሳድርብን። እግዚአብሔርን አመስግኑ። እንግዲህ ስለ ቅድስና በሰፊው ተማምረናል። ራሳችን ቅዱሳንን ስንጠራ እኛም የቅድስና ስራ መስራት ያስፈልገናል። በየሳምንቱ ማስቀደስ ያስፈልገናል። በጎ ስራ መስራት ያስፈልገናል። አስራት በኩራት ማውጣት ያስፈልገናል። ቅዱሳን ዓለምን ንቀው ሄደዋል። እኛ ደግሞ ዓለምን ልንጸየፈው፣ ኃጢአትን ልንጸየፈው፣ ክፋትን ልንጸየፈው፣ መለያየትን ልንጸየፈው ያስፈልጋል። በኑሯችሁ ቅዱሳን ሁኑ። እኛም ምሳሌዎቻችን አቡነ ገብረ መንፈስ ቅዱስና አቡነ ተክለ ሃይማኖት እና አቡነ ሀብተ ማርያም ናቸው። እነሱን ተማጽነን በበረከታቸው እንኖራለን። በእነሱ ስም ጥቂቷ ነገር ትባረክልናለችና የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። ጾማችን በሰላም አስጀምሮ በሰላም ያስፈጽመን። የመጨረሻ ክቡር አባታችን አባታዊ ቡራኬ ይሰጡናል። ወንድማችን ዛሬ የጋበዝንላቸው ወንድማችን ዝማሬ ይዘምሩልና የመጨረሻ ወደ ክቡር አባታችን ወስዳቸዋለሁ። እግዚአብሔርን በአንድ ላይ ሁላችሁ ብድግ ብላችሁ እስኪ እግዚአብሔርን ታመሰግናላችሁ። ብድግ ብላችሁ አንድ ላይ እንዘምራለን። እንግዲህ ጻድቁ መቼም ሁላችሁ በረከት አባት ናቸው። ዛሬ እንግዲህ በእሳቸው ቀን ጉባኤውን ፈዘዝ እንዳይል በራሴ መምህሩን በራሴ ወጪ ጋብዤላቸዋለሁ ዘማሪውን ማለት ነው። ስለዚህ የተጋበዘው ዝማሬውን በደንብ ልትመገቡ፣ ልትዘምሩ፣ እግዚአብሔር ልታመሰግኑ ያስፈልጋል። የጻድቁ ቃል ኪዳን ከሁላችን ጋር ይሁን። ኢትዮጵያን አሁንም የጻድቁ ቃል ኪዳን ይጠብቅልን። እግዚአብሔርን አመስግኑ ምእመናን።
ተዋሕዶ ሃይማኖትና ኦርቶዶክስ የጌጀረችማ ጻድቃን ሰማዕታት ይታንጡላ አደራነ ረቢ አመስማት።